እንዴት ናችሁ? ሰላም ናችሁ ወይ? ዛሬ C++ በቀላል መንገድ እንዴት እንደምንማር አሳያችኋለሁ። ስለዚህ የተለያየ ነገር አጭር ወይም አጠር ያለ ኮርስ ለመማር ስትፈልጉ መጀመሪያ ማድረግ ያለብን ነገር ምንድን ነው? መጀመሪያ application፣ እዚህ ላይ ብዙ አጫጭር ኮርሶች በ application መልክ ተዘጋጅተዋል። ዛሬ በ application መልክ ወይም በተዘጋጀው application እንዴት በሞባይላችን ላይ ጭነን C++ በቀላል መማር እንችላለን ነው። እና ብዙ ጊዜ አንድ ነገር ለመማር ገና ጊዜ ስትወስዱ ወይም ስትፈልጉ ወይም ገና መጽሐፍ ለመክፈት፣ የተለያዩ ኮምፒውተር ለመክፈት ጊዜ ላይኖራችሁ ይችላል። በተለያየ ነገር፣ በጨዋታ፣ በተለያየ ነገር ጊዜ ወይም በስራ ምክንያት ላይኖራችሁ ይችላል። እና በቀላል መንገድ ልክ የተለያየ ነገር ፌስቡክ፣ በትዊተር፣ LinkedIn ከፍተን ለምሳሌ እንደምንጠቀም እንዴት አድርገን C++ ከፍተን በቀላል መንገድ እንማራለን። ስለዚህ ምንድነው ዛሬ ክፍል ሙሉ tutorial ን አሳያችኋለሁ በዚህ ጋር የሚገናኙ ነገሮችን። ከዚህ በኋላ ግን ያለው ነገር ደግሞ tutorial part 2, 3, 4 እያልን እንቀጥላለን። አሁን ግን C++ አጠቃላይ fundamental የሆነ ነገሮችን በዚህ ኮርስ ውስጥ ሙሉን include አድርጌ አሳያችኋለሁ ማለት ነው። ተከታተሉን። ይህን Info for Ethio YouTube channel ለእናንተ ነው የተዘጋጀው። Subscribe፣ like፣ share እያደረጋችሁ ለሌሎች ታጋራላችሁ፣ ሌሎችም ተጠቃሚ ይሆናል ማለት ነው። እናንተ ደግሞ ያላችሁን ሀሳብ አስተያየታችሁን እንድትጽፉልኝ እና ብዙዎቻችሁ እየጻፋችሁ ነው። በጣም thank you ለማለት ፈልጋለሁ። እናንተም ደግሞ ያላችሁን ሀሳብ እየጻፋችሁ እናያለን ማለት ነው። ስለዚህ እዚህ ላይ Play Store ከመጀመሪያው እንግባና እዚህ ሞባይላችን ላይ እዚህ Play Store አለ። Play Store ላይ Learning C++ ብለን እንጽፋለን። Learning C++ እንጽፋለን። ከዛ ብዙ አይነት እንግዲህ የሀገር application ነው ለ C++ የተዘጋጀው። እና መጀመሪያ እዚህ ውስጥ ያለው ነገር ሁሉ እናያለን። ግን offline ሆኖ ለእኛ በጣም well organized ነው ብዬ የሚያምነው የ C++ application ይሄኛው ነው ብዬ አስባለሁ። Learn C++ tutorial፣ እቺ በቀይ ምልክት ያለችው እቺኛዋ፣ እቺን እንመርጣለን። ከዛ በኋላ already እኔ ጭኛለሁ። Okay፣ እቺን install ታደርጋላችሁ። Already connection advertisement ስለሚያስቸግር off ላይ ስላደረኩ ነው። እናንተ install ታደርጉና install ከተደረገ በኋላ እዚህ C++ programming የሚል አለ። ስለዚህ መጀመሪያ የምናገኘው ነገር ምንድን ነው? Lesson ኦች አሉ እዚህ ላይ፣ አጠቃላይ ትምህርቶች እዚህ ላይ ይታያችኋል። ከዛ ደግሞ ቀጥሎ የተለያዩ ፕሮግራሞች ከ C++ ከ Hello World እስከ advance ድረስ ያለውን የተለያየ ፕሮግራሞች፣ እንግዲህ advance እስከምንሆን ድረስ ያሉ ነገሮችን በአጠቃላይ የሀገር ፕሮግራም ብዙ ፕሮግራሞችን እዚህ እናገኛለን። ምክንያቱም በኮርስ በመጽሐፍ ብዙ ጊዜ በተለያየ ነገር ለማንበብ የምንቸገራቸው ነገሮች ሁሉም ነገር C++ ጋር የሚገናኙ ነገሮች እዚህ እናገኛለን። ሌላ የምናገኘው ምንድን ነው? ሶስተኛ ላይ እዚህ ላይ ደግሞ ጥያቄዎች፣ ለምሳሌ በፈተናም ሆነ በ interview በስራ ላይ ለምሳሌ የሚጠየቁ ጥያቄዎችን በአጠቃላይ እዚህ ላይ ተቀምጧሉ። እነዚህ ጥያቄዎችንም በሂደት discuss እናደርጋለን። ዛሬ ግን የመጀመሪያው lesson እዚህ ላይ የምታያችው lesson C++ introduction እናያለን ማለት ነው። ስለዚህ የመጀመሪያውን click ስናደርግ የምናገኘው ምንድን ነው? Introduction to C++ ነው። ስለዚህ መጀመሪያ C++ ምንድን ነው ብለን ስናይ እንግዲህ C++ በጣም በብዙ የሚታወቅ ወይም በኮምፒውተር ዓለም ላይ በዋናነት የሚታወቅ የፕሮግራም የኮምፒውተር መቀመሪያ language ወይም program language ምንድን ነው? C++ ነው ማለት ነው። C++ ግን ከመጀመሪያው ስናይ ምንድን ነው? ከ C ከሚል language ነው ማለት ነው የመጣው። C language እንግዲህ አሁን advanced የሆነ ኮምፒውተሮች በአጠቃላይ ለምሳሌ እስከ operating system ድረስ የሚሰራው በ C++ language ነው ወይም ነው በ C plus language ነው። C++ advanced የሆነ feature ኦችን ተጨማሪን include አድርጎ ነው መጣው ማለት ነው። እንግዲህ C++ develop ያደረገ ሰውየው እንግዲህ በጀርን የሚባል ሰውየው ነው።
ይህ ሰውየው በ Bell Labs ላይ ነው እንግዲህ develop ያደረገው። በጀርን እንግዲህ C++ concept ለዚህ ዓለም ያበረከተ ሰው ተብሎ ይታሰባል። እና C++ ምንድነው? Advanced የሆነ concept እዚህ ላይ ይታያቸዋል። Object oriented programming language ማለት ነው። Object ምንድነው? በተግባር የሚታይ object ማለት ጠረጴዛ object ነው። ለምሳሌ ወንበር፣ ቤት፣ አጠቃላይ የሚታየን ነገር ሁሉ ምንድነው? Object ነው። ስለዚህ በ object oriented የሆነ ነገሮችን advanced አድርጎ ፕሮግራም ማድረግ የሚችል programmer ነው። እና C++ የት እንጠቀማለን ብለን ስናይ የመጀመሪያውን C++ መጠቀም የምንችለው አንደኛ C++ በተግባር ዓለም ወይም በ real application ላይ መጠቀም እንችላለን። ለምሳሌ game ኦችን ፕሮግራም ለማድረግ፣ graphical user interface ወይም በኮምፒውተር አሁን እኔ እዚህ የምጠቀመው በሞባይል ላይም ሆነ በተለያየ ነገር የሚጠቀመው ምንድን ነው? Graphical user interface ይባላል። ይህንን graphical user interface ፕሮግራም ለማድረግ እንጠቀማለን። እና advance የሆኑት ኮምፒውተር computation ኦችን፣ calculation ኦችን፣ database develop ለማድረግ፣ የኮምፒውተሩን input output ኡን manage የሚያደርግ operating system ፕሮግራም ለማድረግ፣ የተለያየ enterprise software ኦችን ልክ እንደ Adobe Photoshop፣ ሌላ ደግሞ ልክ እንደ Office፣ Word፣ PowerPoint፣ music player፣ በአጠቃላይ በኮምፒውተር ላይ ያሉ application ኦችን ፕሮግራም ለማድረግ C++ እንጠቀማለን። እና C++ በዋናነት የሚጠቀሙ company ዎችን ስንመለከት ምንድን ነው? አንደኛ ጉግል ነው። ጉግል C++ ነው እንግዲህ በብዛት ያለውን system ኡን automate የሚያደርገው። ፌስቡክ፣ አማዞን እንግዲህ ምንድነው በጣም በዓለም ላይ አሁን በትሪሊዮን ገብቷል ተብሎ የሚታሰብ company ነው። ማይክሮሶፍትም ወደ ትሪሊዮን approach እያደረገ ነው፣ ትሪሊዮን ዶላር ማለት ነው። እና እነዚህ ትላልቅ company ዎች ናቸው እንግዲህ በኮምፒውተር ዓለም ላይ። እነዚህን company ዎች C++ በተግባር የሚጠቀሙ company ዎች ናቸው። አጠቃላይ የኮምፒውተር concept እና ኮምፒውተር programming background ላይ ምንድነው በዋናነት contribute የሚያደርግ C++ ነው ማለት ነው። C++ ነው። ይህ introduction ነው። ከዛ ስንመለስ እዚህ ላይ ምንድነው ሌላ የምናየው? C++ feature ኦችን ማየት እንችላለን። እንግዲህ እዚህ ላይ C++ ምን ምን ያካትታል በውስጡ ብለን ስንመለከት እንደሚታያችሁ C++ በጣም ቀላል ነው፣ simple ነው። ፕሮግራም ለማድረግ በጣም ቀላል ነው። እና C++ ፕሮግራሙን አንዴ run ካደረግን በኋላ ይዘን መሄድ እንችላለን። በየቦታው execute እናደርጋለን። ስለዚህ portability በዋናነት የሚታይ ነው። ሌላ ደግሞ ስናይ ምንድን ነው? Mid level ነው፣ structured ነው። ብዙ library በውስጡ ያካትታል። Object oriented ኡን support ያደርጋል። ሌላ ደግሞ ምንድን ነው? Pointer ኦችን support ያደርጋል። Compiler የራሱ based አለ። በጣም ፈጣን ነው። Extensible ነው ወይም extension support ያደርጋል። እነዚህ ነገሮች አጠቃላይ C++ ብዙዎቻችን እንድንማር interactive ያደርግልናል ማለት ነው። ስለዚህ C++ በቀላል መንገድ እነዚህን በዚህ መልክ ለመማር በጣም simplicity ውን ይፈጥራል ማለት ነው። እነዚህ ነገሮች የ C+ feature ኦች ወይም ባህሪያቶች ናቸው ማለት ነው። ስለዚህ በ recursive ማለት ምንድን ነው? አንድ ነገር ለምሳሌ አንድ ከሰራን በኋላ ደጋግመን ያን code recursive ወይም reusability ውን እየጨመርን መሄድ እንችላለን። C++ በጣም ብዙ feature ኦች አሉ። እንግዲህ እነዚህ ነገሮች በዋናነት የሚጠቀሱት feature ኦች ናቸው። እና C እና C++ ን ለምሳሌ compare ስናደርግ እንግዲህ እንደነገርኳችሁ C+ ከ C ነው derive የተደረገው። የመጀመሪያ የ C++ የመነሻው ቋንቋ ምንድን ነው? C ነው የሚባለው። ስለዚህ C እንግዲህ procedural ነው። C++ ስናይ ደግሞ ምንድን ነው? Procedural ሆኖ ተጨማሪ ደግሞ object oriented ን በውስጡ ያካትታል። C+ እና C ን compare ስናደርግ ማለት ነው C እንግዲህ C+ more secured ነው እና ብዙ class member ኦችን C++ መያዝ ይችላል።
C plus በሶስተኛ ደረጃ ላይ ስናይ C++ bottom up የሚባል ለምሳሌ ወረዳ፣ ቀበሌ እያለ ከትናንሾች ወደ ላይ collect የሚያደርግ፣ ከወረዳ፣ ከቀበሌ ወረዳ፣ ከወረዳ ዞን፣ ከዞን ክልል፣ ከክልል ፌዴራል እያለ እንደሚሄድ ሲሆን የ structure ኡ የ C ደግሞ ምንድን ነው? Top down ነው፣ ከላይ ወደታች ነው። Approach ኡ ነው ማለት ነው። ነገሮችን solve ለማድረግ የሚጠቀምበት approaching አለው። እነዚህ ነገሮችን አሉ ማለት ነው። እንግዲህ C++ ይሄንን ኮርስ እንግዲህ እንደ አንድ ኮርስ እያየን ያለ ነው። C++ C ላይ ምንድን ነው? Input ለማስገባት scan እንላለን ወይም scanf እንላለን። Display ለማድረግ C ላይ ደግሞ printf እንላለን። በ C ግን ሲሆን፣ በ C++ ግን cin፣ cout እያልን input ኡን ማውጣት እንችላለን። በዚህ መልክ ነው C++። በእርግጥ ብዙ የሆነ feature ን compare ማድረግ እንችላለን ማለት ነው። Okay፣ ምንድን ነው በ C++ ፕሮግራም በማድረጋችን የምናገኘው advantage ምንድን ነው ስንል ምንድን ነው? C++ ተንቀሳቃሽ ነው። አንድ ከጻፍን በኋላ የተለያየ ቦታ ላይ ይዘን በተለያየ hardware ላይ run ማድረግ እንችላለን ማለት ነው። እና ሌላ ደግሞ ምንድን ነው? Low level language like assembly language or machine language እና ይሄ portable የሆነ ከቦታ ወደ ቦታ ሊዘዋወር የሚችል language ነው። ይህን እንግዲህ ነው። ሌላ ግን ብዙ advantage ኦችን ማውራት እንችላለን። ከጊዜው አንጻር ይሄን ሶፍትዌር እናንተ ይችን download እያደረጋችሁ ደጋግማችሁ የራሳችሁም እየከለሳችሁ እንድታዩ ነው። እናንተን help ያደርጋል የሚል overview ነው። Okay፣ ስለዚህ disadvantage ኡን ስናይ ምንድን ነው? C++ security አንጻር እንግዲህ ደካማ እንደሆነ ይነገራል። እነዚህ ነገሮች በ disadvantage ማየት እንችላለን። በእርግጥ የትኛውም ነገር የራሱ advantage እና disadvantage ይኖረዋል። Okay፣ ስለ መጀመሪያው ፕሮግራም አሁን ስንመለስ C++ የመጀመሪያው ፕሮግራም እንግዲህ structure ኡን ምን ይመስላል ብለን ማየት እንችላለን። የመጀመሪያው እንግዲህ ፕሮግራም ምንድን ነው? እዚህ ፕሮግራም ብለን comment እንጀምራለን። የመጀመሪያው እንግዲህ slash comment የምናደርግበት ነው። Okay፣ ስለዚህ comment አለው። Okay፣ ከዛ include iostream አለ። Include hash አለ። መጀመሪያ hash ማለት pound sign ማለት directive ነው የሚባለው ለ system ኡ information ን ወይም የሚያቃብል ወይ ለ library ው ለ compiler C++ በሚጻፍበት environment C++ understand ያደርግ ምንድነው እቺ የመሰላል ምልክት ትጠቅማለች። ሁለተኛ ደግሞ include የሚል አለ። Include ማለት ምንድነው? Library ውስጥ ያለው ነገሮችን እዚህ ላይ ስጽፍ include አድርግ አካትት ማለት ነው። ከዛ በኋላ ደግሞ iostream፣ IO ማለት ምንድነው? Input፣ I input፣ O output እና stream ማለት the flow። Dot h ማለት ይሄ iostream የተባለ input output ኡን control የሚያደርግ library የተጻፈበት format ነው ማለት ነው። Format ነው። Using namespace፣ namespace ማለት የምንጠቀመው አጠቃላይ namespace ማለት ምንድነው? ከ class ወይም ከ function ከፍ ያለ ማለት ነው። ሁሉን include ምንድነው የሚጠቀመው? ስታንዳርድ የሆነ library እንዲጠቀም ማለት ነው። std ማለት standard library እንዲጠቀም። ከዛ በኋላ int main ማለት፣ int ማለት ምንድን ነው? Integer ወይም ቁጥር ማለት ነው። Main ማለት ዋና ማለት ነው። በዋናነት በውስጡ return የሚያደርገው ምንድን ነው? ቁጥር ነው። ስለዚህ cout የምትለው ምንድን ነው? አውጣልኝ፣ display ለእኔ አድርግልኝ ነው። ከዛ hello world ማለት hello world ለማንም display፣ ለሰው display የሚያደርግ ነገር part ነው። Okay፣ ስለዚህ አሁን int main ስላለን እዚህ ጋር return 0 እንላለን። Return 0 እንላለን። ከዛ በኋላ structure ኡን ግን ስናይ ምንድን ነው? C++ ፕሮግራም ምንድን ነው? የመጀመሪያው C++ ፕሮግራም Execution አለ። Step 1 ላይ ምን ያደርጋል? በ editor ላይ እንጽፋለን። Step 2 ላይ ምን እናደርጋለን? Preprocessor አለ። ይሄንን process የሚያደርግ ለ preprocessor ማለት ለ processor ወይም ለኮምፒውተር ለ compiler ቅድመ ዝግጅት የሚያደርግ ምንድን ነው የሚባለው? Preprocessor ይባላል። Preprocessor አዘጋጅቶ ለማን ይሰጣል? ለ compiler። Compiler ማለት ምንድን ነው? ወደ computer language እኛ የጻፍነው ኮድ የሚቀይር ማለት ነው። Compiler ነው። ሶስተኛ step compiler ይቀበልና አሁን የ syntax error ካለ compiler ኡ ምን ያደርጋል? ወደ ኋላ ይልካል። ከዛ በ editor እንደገና edit እናደርጋለን። ከዛ በኋላ edit እያደረግን እንመልሳለን ማለት ነው። ወደ ኋላ እንመልሳለን። አሁንም ችግር ካለ edit እናደርጋለን። Finally በትክክል ከተጻፈ ምን ያደርጋል? Compiler ወደ linker ይልካል ማለት ነው። Linker ምንድን ነው? ከ result ጋር link የሚያደርግ ወይም ከ library functional ጋር compare የሚያደርግ ነው። Step 4 ላይ ነው ያለው። ይሄ linker ኡ approve ካደረገ በኋላ loader ኡ ያደርግና loader ኡ ወደ CPU execute ያደርጋል ማለት ነው። Execution አለው። ስለዚህ በአጠቃላይ C++ ስድስት step ኦችን አልፎ system ኡን display ሊያደርግ የሚችል ነው ማለት ነው። ስለዚህ የመጀመሪያውን ለምሳሌ "This program prints hello world on screen"፣ ይህንን ስናይ ምንድን ነው? የመጀመሪያው comment ነው ማለት ነው። ይሄ በ comment ነው። በ asterisk forward slash asterisk ተጀምሮ forward slash በ asterisk የሚዘጋው comment ነው። ከዛ ቀጥሎ ሌላ part include iostream አለ፣ using namespace አለ፣ main አለ። ከዛ open እና close brace ኦች አሉ። Open እና close brace ኦች ምንድን ነው? የምንጽፋቸው ነገሮች አጠቃላይ ከዚህ ውስጥ ነው ራሳችን የምንፈልገው ነገር የምንጽፈው። ከዛ በኋላ ሁለት quote ውስጥ ያለው display የሚያደርግ part ነው ማለት ነው። Okay፣ ይሄንን ካየን የመጀመሪያው ፕሮግራም፣ ቀጥሎ ያለው የ preprocessor ወይም preprocessor ማለት editor ላይ edit ካደረግን በኋላ ወደ preprocessor እንልካለን። Source code አለው። ያ source code ኡን ምንድነው ready የሚያደርግ ነው ማለት ነው። ስለዚህ preprocessor ምንድነው? The preprocessor are directives ወይም directive ማለት ትእዛዝን የሚያስተላልፍ ማለት ነው። Which gives the instruction to compiler to pre-process the information before actual compilation starts። አሁን currently actually compilation start ከማድረግ በፊት ምንድነው ለ system ኡ information ኑን የሚያቃብል ማለት ነው። All processor directives begins with hash። እንግዲህ preprocessor ማለት hash ወይም መሰላል ወይም pound sign እንግዲህ ምንድነው preprocessor ምልክት ነች። እንግዲህ hash ብለን include ብለን ስንጀምር only በዚህ መልኩ ማየት እንችላለን። ሌላ በሚቀጥለው ጊዜ በምዕራፍ 2 ላይ ያለውን review እናያለን። አሁን ስለተከታተላችሁ በጣም thank you። C++ course በእርግጥ በቀጥታ በዚህ መልክ አይደለም የሚያስተምራችሁ፣ በተሻለ ነገር በ Word በቀጥታ አስተምራችኋለሁ። ይሄ ግን application ኑን እንዴት እንደሚጠቀሙት ነው የሚያሳያችሁ። Application more እቺ application በጣም ለአንባቢዎች C++ ለማወቅ ለሚፈልግ ሰው በ application መልክ ተጭኖ በቀላሉ C++ እንግዲህ programming በብዛት በዛሬ ደረጃ ላይ ከፍተኛ ጥቅም አለው። Programming ካወቃችሁ ነገር ሁሉ በኮምፒውተር ዓለም simple ይሆናል። ስለዚህ ኮምፒውተር programming ለመማር ለሚፈልግ ሰው በቀላሉ programming እንዴት እንደሚጀምር በቀላል መንገድ handout ኡን everything ን በአንድ ላይ በውስጡ include አድርጎ ስላስቀመጠ ይህን ነገር ለእናንተ share ለማድረግ ነው። የሚመቻችሁ ከሆነ በክፍል 2 ላይ ያለውን አሳያችኋለሁ። መልካም ቆይታ፣ መልካም ጊዜ። Info for Ethio YouTube channel subscribe በማድረግ ያላችሁን ሀሳብ ለእኛ share አድርጉ። Share እናደርጋለን። መልካም ጊዜ፣ መልካም ቆይታ።